ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? በዛሬ ቆይታችን አብረን ልናይ የወደድነው ፊልም በ2022 ተሰርቶ የኔትፍሊክስ ገበያን ያጨናነቀውን አዲሱን የሚስተር ቢን Man vs Bee የሚለውን ፊልም ይሆናል። እንደምትወዱትና አሪፍ ቆይታ እንደሚኖረን ተስፋ አደርጋለሁ። Like እና subscribe እያደረጋችሁ ቪዲዮን እስከ መጨረሻ በማየት ተዝናኑበት። ይመቻችሁ። ፊልሙን ከመጀመራችን በፊት ሚስተር ቢን እዚህ character ላይ የተሰጠው ስም ትሬቨር የሚል ሲሆን ነገር ግን እኛ ሁላችንም የምናውቀው ሚስተር ቢን በሚለው ስሙ ስለሆነ ሚስተር ቢን እያልኩ ቀጥላለሁ። ፊልሙ ሲጀምር ሚስተር ቢን የተከሳሽ ወንበር ላይ ተቀምጦ ዳኛዋ የቅጣት ትዕዛዝ እያስተላለፈች ይጀምራል። ክስ የተመሰረተበት በብዙ ምክንያት ነው። ከፍጥነት ወሰን በላይ ማሽከርከር፣ እያወቁ ንብረት ማበላሸት፣ የእሳት አደጋን በማድረስ እንዲሁም ባለማወቅ የተፈጠሩ የንብረት ማበላሸቶች ምክንያት ነው። ዳኛዋ ክሱን ለማቅለል ይረዳኛል የሚለው ነገር ካለ እንዲናገር ትፈቅድለታለች። ሚስተር ቢንም ይሄ ሁሉ ነገር እንዴት እንደተፈጠረ ከስር መሰረቱ ማስረዳት ይጀምራል። ታሪኩ ሲጀምር አንድ ትንሽዬ ንብ በነ ጆን ቤት ላይ እየተዘዋወረች እናያለን። ጆን ማለት ይሄ ነው፣ ማለትም ከሳሹ። ጆን እና ባለቤቱ ኬረን ለአንድ ሳምንት ለመዝናናት ወደ አንድ ቦታ ሊሄዱ እየተዘጋጁ ነው። ጆን ጥበቃው እዚህ ደርሶ እንደሆነ ይጠይቃታል። ኬረንም ትቀጥልና በአሁኑ ዙር የሚመጣው የድሮ ጠባቂ ሳይሆን ሌላ አዲስ ጥበቃ እንደሆነ ትነግረዋለች። በዚሁ ሰዓት ነበር ሚስተር ቢን ወደ እነሱ ቤት የደረሰው። ይህንን ቤት ለአንድ ሳምንት የሚጠብቀው እሱ ነው። ገና እዛ ቤት ከመድረሱ የቅድሟ ንብ ወደዚህ ወደዛ እያለች ታስቸግረዋለች። ኬረንም በር እንዳንኳኳ ስለሰማች ሄዳ በካሜራ ውስጥ ታየዋለች። ይሄ ቦጅቧጃ መታወቂያውን እንኳን ገልብጦ ነው የሚያሳያት። ምንም ባይጥማትም እሺ እያለች በሩን ትከፍትለታለች። እሱም ወደ ውስጥ ይገባል። የውስጠኛው ቤትም ተከፍቶለት ወደ ውስጥ ሲገባ የቅድሟ ንብ አሁንም ድረስ አልተፋታችው። ወደ ውስጥ እየተከተለችው ትገባለች። ጆንም ከላይኛው ክፍል እየወረደ ስለ ቤቱ ያለውን ሁኔታ በደንብ እንድታስረዳው ይነግራታል። ኬረንም ጠርታው ማሳየት ትጀምራለች። እዚህ ቤት ውስጥ ያለው ነገሮች ሁሉ በ digital system ስለተሞሉ ይህንን ሜኑ ተጠቅሞ ሁሉንም ነገር ማግኘት እንደሚችል፣ ነገር ግን ይሄ ሜኑ ከሌለ በእሷ ድምፅ ካልሆነ በምንም ሊሰራ እንደማይችል ትነግሯለች። መሳቢያዎቹ የሚከፈቱባቸውን ዘዴዎች፣ ቀዝቃዛ ውሃ፣ ሙቅ ውሃ፣ እንዴት ሁሉንም ነገር መጠቀም እንደሚችል ትነግረዋለች። ካፕኬክ ከተባለችው ውሻቸው ጋርም ታስተዋውቋለች። ጆንም ይቀጥልና እዚህ ጋር የሚመለከታቸው ሁሉም remote ኦች የዚህ ቤት system እንደሆኑ ይነግረዋል። ቦጅቧጃው ሚስተር ቢን ግራ እየተጋባ ነው። አንዳንድ የምግብ ግብአቶችን እዚህ ውስጥ ማግኘት እንደሚችል ኬረን ትነግረዋለች። እዚህ ውስጥ ብዙ የለውዝ ቅቤ ስላለ የለውዝ ቅቤውን ደግሞ ካፕኬክ መብላት እንደሌለባት፣ እሱን ከበላች በጣም ኃይለኛ allergic እንደሚነሳባት ትነግረዋለች። እሱም እሺ ብሎ ይቀበላል። ጆን ወደ ታችኛው የምድር ቤት ክፍል ያስገባውና መኪናዎቹን ያሳየዋል። ያሉት መኪና ሶስት ሲሆኑ ከሬንጅ ሮቨሩና ከማርሰዲሱ በላይ ለዚህ የድሮ ጃጓር መኪና በጣም እንደሚጨነቅ ይነግረዋል። ምክንያቱ ደግሞ ይሄ መኪና የጃጓር የመጀመሪያው ስሪት ሲሆን በ2 ሚሊዮን ፓውንድ ጨረታ ላይ እንደገዛ ይነግረዋል። ከመውጣታቸው በፊትም አንድ የመጨረሻ ማስጠንቀቂያ ይሰጠዋል። እዚህ ጋር የሚመለከተው የ library ክፍል በጣም ውድና እንቁ የሆኑ ነገሮች ብቻ እንደሚገኙበትና አስፈላጊ ካልሆነ በቀር ይህንን በር መቼም ክፍት ሊተው እንደማይገባ፣ ምክንያቱም ትላልቅ ቅርሶችና የሥነ ጥበብ መጽሐፎች ስላሉበት ውሻዋም ከገባች እንዲሁም ሌላ ነገር የሚፈጠረው አይታወቅምና መቼም ቢሆን ዝግ መሆን እንዳለበት ያስረዳዋል። ይህንን በር መክፈት እንኳን ከተፈለገ password እንዳለውና password ኡንም ይነግረዋል። Password ኡ እንዳይጠፋበት በስልኩ ላይ ሊመዘግበው ሲል ስልኩ እንደማያስፈልግና ቅድም ያሳየችው ሜኑ ላይ ሁሉም ነገር እንዳለ ትነግሯለች። እሱም ይህንን ልብ ሲል password ኡን ስልኩ ላይ መያዝ ይተዋል። በመጨረሻም ኬረን ልትወጣ ብላ አየሩ ቀዝቀዝ ያለ ስለሆነ ጃኬት መውሰድ እንደምትፈልግ እየተናገረች ወደ ቁም ሳጥኗ ትሄዳለች። እኔ ጃኬትሽን አወጣልሻለሁ ይልና ይሄ ቦጅቧጃ ሲንቀለቀል ከቁም ሳጥን ውስጥ የሆኑ ኳሶችን ይበትናል። እየደነገጠም እነሱ መሰብሰብ ይጀምራል። ኬረንም ይሄ መንቦጃቦጁ እንደማያዋጣው እየነገረችው ትወጣለች። አሁን ሚስተር ቢን ይህን ቤት ሙሉ ለሙሉ ከነሱ ተረክቧል። ማንም እዚህ ቤት ውስጥ የለም። ኦ ረስቼው፣ እቺ ንብ አለች። ሚስተር ቢን የመጀመሪያ ስራው የተባለውን library በሩን መዝጋት ነበር። በሩንም ነካ ሲያደርገው በአውቶማቲክ ራሱ መዘጋት ይጀምራል። በዚህም ሰዓትም ይዘጋል ብሎ ስላሰበ ትቶት ይሄዳል። ነገር ግን ቅድም የበተነው ኳስ የበሩ ጠርዝ ላይ ነበርና በሩ እንዳይዘጋ ይዞታል። ይህንን ልብ አላለም። ገና ካሁኑ መንቦጃቦጁን ይጀምራል። ሳያስበው አንድ ነገር ከመጣል ለትንሽ ይተርፋል። Kitchen cabinet ኡ ጋር ይቆምና ስልኩን እየጎረጎረ ጸጉሩን ማከክ ሲጀምር የላይኛው ብፌ ራሱን በራሱ ይከፍታል። እዛ ውስጥ አንድ ምግብ ሲያይ ለምን ምሳዬን አልሰራም ይልና በዛውም ስራ ይጀምራል። ጸጉሩን ሲያክ የሚከፈት ይመስለውና ቁጭ እያለ ጸጉሩን ሲያክ የስረኛው መሳቢያዎች ይከፈታሉ። እጁን ስላረገ ሳይሆን ጸጉሩን ስላከከ የሚከፈት ይመስለዋል። ሜኑንም ከነበረበት ቦታ ወደ ላይ ያስጠጋውና የመጀመሪያው ስቶፍ ላይ መጥበሻውን ያስቀምጣል። ስቶቭኑም በሚለኩስበት ሰዓት ለካ ሳያውቅ እሱ የከፈተው መጥበሻ ያለበትን ሳይሆን ሜኑ የተቀመጠበትን ነው። አጅሬ ይህንን አላወቀምና አይሞቅም እንዴ እያለ መጥበሻውን ይጠብቃል። ቢል ቢል አይሞቅም። አሁንም ኃይሉን በኃይለኛው ይጨምረዋል።
በድንገትም ንቧ ትመጣና የጣሳው አፍ ላይ ትቀመጣለች። እሷንም በማባረር ይጠመዳል። በድንገትም ከአይኑ ትሰወርበታለች። ወደ በሩ ሲመለከት በሩ ክፍት እንደሆነ ሲያስተውል ወደ ውጭ ወጣች ይመስለውና በሩን ይዘጋዋል። እቺ ጉደኛ ንብ ለካ እዚህ ነበረች። እንደ ድንገትም እየበረረች ወደ ውሻው ትጠጋለች። ውሻውም እሷን ለመንከስ እየጮኸ እሷን ማባረር ይጀምራል። እቺ ንብም እየበረረች ትሄድና የቅድሙ library ክፍል ውስጥ ትገባለች። ውሻውም እሷን እያባረረ እየሮጠ እዛ ውስጥ ይገባሉ። በዚህ ሰዓት ኳሷ ትንቀሳቀስና በሩ ይዘጋል። ሚስተር ቢን ይህንን ሁሉ ነገር ሲያይ በጣም ይደነግጣል። ውሻዋ በየት በኩል እንደገባች ግራ ይገባዋል። እሱ በሩን የዘጋ መስሎታል። በሩን ስለመክፈት ሲያስብ password አለው። Password ኡ ደግሞ ያለው የቅድሙ መጽሐፍ ላይ ነው። መጽሐፉ የት እንዳለ ሲያስተውል መጽሐፉ እየነደደለት ነው። በድንጋጤም እየሮጠ መጽሐፉን ያነሳውና ውሃ ሊደፋበት ሲል ውሃ የሚከፈትበትም ኮድ አለው። በዚህ ሰዓት ግራ ይጋባል። መጽሐፉ ደግሞ በጣም እየነደደ ነው። ምርር ሲለው ሄዶ የሃይላንድ ውሃ ያመጣና ይደፋበታል። ነገር ግን ምን ያደርጋል፣ መጽሐፉ ከ90% በላይ ተቃጥሏል። ውሻዋ ክፍሉን ትርምስምሱን እያወጣችው ነው። አበቦች አይቀሯት፣ እቃ ማስቀመጫ አይቀራት፣ ምን አይቀራት፣ በቃ ቤቱ በአንድ እግር እያቆመችው ነው። የበሩን ኮድ ሊያስታውስ ቢሞክርም ምንም ሊመጣላት አልቻለም። እዚህ ውሻዋ ቤት ውስጥ ያለውን እቃ ሙሉ እየጨረሰች ነው። እሱ እዛ እየተንቦጃቦጀ password ይሞክራል። በተደጋጋሚ ሲሞክር system ኡ ራሱን ይዘጋል። አሁን ኬረን መታ በድምፅ ካልከፈተችው በስተቀር ማንም አይከፍተውም። የበሩን መስታወት በመዶሻ ሰብራለሁ ይልና መስታወቱን በኃይለኛው ሲመታው መዶሻው ከእጁ ያመልጥና ሄዶ ሌላ ነገር ላይ ይሰካል። ግድግዳ ላይ ለውበት ተብሎ የተሰቀለውን ጨርቅ ይቀደዋል። ውሻዋም በጠቢባኖች የተጻፈውን የሥነ ጥበብ መጽሐፍ መቀዳደድ ትጀምራለች። ሚስተር ቢን የሚገባበት ጠፋው። የሚያደርገው ሲጠፋ የኬረንን ድምፅ ለማስመሰል ይሞክራል። ከብዙ ሙከራዎች በኋላ በሚገርም ሁኔታ ይሳካለትና በሩ ይከፈታል። አሁን የተዘበራረቀውን ይህን ቤት ማስተካከል ነው ስራው። ቅድም የቀደደውን ጨርቅ ሄዶ ሶፋ ገልብጦ የሶፋውን የስረኛው ጨርቅ ይቀድና ካቻፕ ይቀባና እዛው ቦታ ላይ ሄዶ ይለጥፈዋል። የተዘበራረቀውንም ቤት ቀኑን ሙሉ ሲያስተካክል ይውላል። የተቀደደውንም የመጽሐፉን ሉኮች ሄዶ ከምንጣፍ ስር ይደብቃቸዋል። ማታ ላይ ከመተኛቱ በፊት ቤት ውስጥ ሌባ ከገባ እንዲጮህ alarm ኡን ያበራዋል። በድንገትም ከተኛ በኋላ የሆነ ነገር ያስታውስና ወደ ውጭ መውጣት ፈልጎ ሄዶ በሩን ይከፍተዋል። Alarm ኡ ቅውጥ እያደረገ ሰፈሩን ይበጠብጠዋል። ፖሊሶችም በነጋታው ጠዋት ይመጣሉ። ማታ alarm ኡ በጣም ሲጮህ እንደነበረና ምክንያቱን ለማጣራት እንደመጡ ይነግሩታል። ምንም እንዳልተፈጠረና በስህተት እንደሆነ ነግሮ ያስረዳቸዋል። እቺ ንብ ከዚህ ቤት አልወጣ ብላ ምርር አድርገዋለች። አንድ መላም ይዘይድና የለውዝ ቅቤ ዳቦ ላይ ይቀባና oven ውስጥ ያስቀምጠዋል። Oven ኑንም ክፍት ይተወውና እሷ ስትገባ ጠብቆ ለመዝጋት ነበር ሀሳቡ። በዚህ ሰዓት ያላስተዋለው ነገር የለውዝ ቅቤ የቀባበትን ቢላ እዛው ክፍት ቦታ አስቀምጦት ነበርና ካፕኬክ ትሄድና ትልሰዋለች። ካፕኬክ ደግሞ የለውዝ ቅቤ allergic አለባት። ንቧ በተቀመጠላት ወጥመድ ላይ ሄዳ ትቀመጣለች። መጥረጊያውንም ያነሳና ቀስ ብሎ oven ኑን ይዘጋዋል። በዚህ ሰዓት እንደ ድንገት ኬረን ትደውላለች። ያለበትን ሁኔታ ትጠይቀውና ፖሊሶች alarm ሰምተው ወደ እነሱ ቤት እንደሄዱ ትነግረዋለች። እሱም በስህተት እንደሆነ ያስረዳታል። በድንገት ጆን ስለ ካፕኬክ መጠየቅ ይጀምራል። ካፕኬክ ወደምተኛበት ቦታ ሲጠጋ እሷ የለችም። ወደ ታች ሲመለከት ጭራሽ የለውዝ ቅቤውን እየላሰች ነው። እነሱ ደግሞ ይህ ካዩ ትልቅ አደጋ አለው። እሱም ካፕኬክ ደህና እንደሆነች አውቆ ያስመስላል። ነገር ግን ፊቱ ላይ ያለውን ሁኔታ ስላወቁ ውሻዋን እንዲያሳያት ይጠይቁታል። ዝቅ ብሎ ውሻዋን ሲመለከታት ገና ካሁኑ እያመማት ነው። አውቆም ደህና እንደሆነች እያወራ ቀጥ ብሎ በመቆየት ኔትወርክ የተቆራረጠ ያስመስላል። እሷም ግራ እየተጋባች ኔትወርክ ሲመስላት ወዲያው ይዘጋዋል። ካፕኬክንም ወደ ቦታዋ ይመልሳትና ወደ ንቧ ይመለሳል። ንቧንም ከዚህ ቤት ለማውጣት ሲል የ oven ኑ ሙሉ part ከሳጥን ውስጥ ጎትቶ ያወጣዋል። ወደ ውጭም ካወጣው በኋላ ወደ ሌላ ቦታ ትበራለች ብሎ በማሰብ ይከፍትላታል። ነገር ግን ወዴትም አልሄደችም። ተመልሳ ወደ ቤቱ መብረር ትጀምራለች። በፍጥነትም እየሮጠ ሄድና በሩ ሊዘጋባት ሲሞክር ከመዝጋቱ በፊት ቀድማ ትገባለች። የተዘጋውንም በር ለመክፈት ሲሞክር በሩ ምንም አልከፈት ይላል። ምክንያቱም በሩ አንዴ ከተዘጋ ከውስጥ ሆኖ ነው እንጂ ከውጭ ሆኖ መክፈት አይቻልም። እየተዘዋወረ በሮቹን ሊከፍት ቢሞክርም ሁሉም አይከፈቱም። በድንገት ሲመለከት የውሻዋ መግቢያ ትንሽዬ መስኮት ያያል። በዚያ በኩል ሊገባ ሲልም ያ በርም አይከፈትም። መስኮቷ የምትከፈተው ውሻዋ አንገቷ ላይ ባደረገችው electronic system ሲሆን ውሻዋ ወደዛ በር ስትቀርብ ብቻ ነው መስታወቱ የሚከፈተው። በመስኮቱ በኩል ወደ ውሻዋ ይጠጋና ውሻዋን ይጠራል። ነገር ግን ውሻዋ ምንም ልትመጣለት አልቻለችም። አንድ አማራጭ ያመጣል። ድመቷን ይዞ ወደ በሩ ይጠጋል። የድመቷን ድምፅ ስትሰማ ውሻዋ በሩጫ እየሄደች ወደ ውጭ ትወጣለች። ነገር ግን መስኮቷ ወዲያው ነበር የተዘጋችው። አሁን ያለው አማራጭ ውሻዋ አንገት ላይ የታሰረውን ቀበቶ ሄዶ መፍታት ነው። ቀበቶውንም አንገቱ ላይ ያደርገውና ወደ በሩ ሲጠጋ በሩ ይከፈትለታል። ወዲያውም እንደምንም ብሎ እየተንፏቀቀም ቢሆን ይገባል። ወደ ውስጥም ገብቶ ይችን የተረገመች ንብ ማባረር ይጀምራል።
ንቧም እየበረረች ትሄድና ወደ እሳት ማቀጣጠያ ቱቦ ውስጥ ትገባለች። አንሸራቶትም ይደፋና አመድ በአመድ ይሆናል። በድንገትም በር ይንኳኳበታል። ይህንም በሰማ ሰዓት ሄዶ የጆንን ካፖርት ለብስና ወደ ውጭ ይወጣል። በሩንም ሲከፍተው ፖሊሱ ነው። ፖሊሱም እዚህ አካባቢ ዝርፊያ እንደተፈጸመና እዚህ ቤት ከሆነ ብሎ እንደመጣ ይነግረዋል። ሚስተር ቢንም ምንም አይነት ዘረፋ እንዳልተፈጸመ ሲነግረው ግራ እየተጋባ ፖሊስ ይመለሳል። አሁን ላይ ንቡ በእሳት ማቀጣጠያው በኩል ወደ ውጭ ስለወጣ ሙሉ ደስታ እየተሰማው ነው። ገላውንም ለመታጠብ ወደ ሻወር ገብቶ መታጠብ ይጀምራል። እቺ መዘዘኛ ንብ ወጥታ አልቀረችም። አሁንም በዛው በኩል ትመለስና ወደ ሻወር ቤቱ ትመጣለች። አሁንም ወደ በፊቱ ድርጊቱ ይመለሳል። እቺ ንብ ከዚህ ቤት ለማስወጣት የሚያደርገው ሙከራ። እቺ ንብ ሲያባርር ውሎ ድክም ይለዋል። ማታ ላይም ለመተኛት ጋደም ብሎ ስልኩን እየጎረጎረ ሲደክመው በሩን ሄዶ ይቆልፍና እንቅልፉን ይተኛል። በዚህ ሰዓት ሶስት የተደራጁ ሌቦች ወደዛ ቤት ዘረፋ ለማካሄድ ይገባሉ። እነዚህ ሌቦች የቤቱን system ሁሉ hack እያደረጉ ቁልፉንም በ system እየሰበሩ ወደ ውስጥ ይገባሉ። ውሻዋ እንዳትጮህባቸውም አደንዛዥ ነገር ይሰጧታል። ሌቦቹ የቤቱን ሙሉ ካርታ ይዘው ነው የመጡትና የሚዘርፉትን ነገር ተከፋፍለው ሁሉም ወደ ዘረፋቸው ይሰማራሉ። ሚስተር ቢን በዚህ ሰዓት አንድ ድምፅ ይሰማና ከተኛበት ይነሳል። የሰማውም ድምፅ ከወደ ሽንት ቤቱ ነበር። ቀስ እያለም ኮቴውን ሳያሰማ ወደ ሽንት ቤቱ ይገባል። ለካ ይህ ሰውዬ ሲሰማ የነበረው የሰዎቹን ሳይሆን የንቧን ድምፅ ነበር። አይ ሚስተር ቢን መስማት ያለበትን ሳይሰማ ሌላ ሌላ ነገር ይሰማል። ንቧንም ለመግደል ሲል አይሳካለትም። እንደተለመደው እያባረረ ወደ ሳሎን ይመጣል። በዚህ ሰዓት ሌቦቹ ቶሎ ብሎ ሶፋው ስር ይደበቃሉ። እሱ እዛ ከንብ ጋር ሲንቦጃቦጭ ሌቦቹ ቀስ እያሉ ይወጡና ወደ library ው ክፍል ሄደው ይደበቃሉ። ንቧንም የት እንደገባች ሲያጣ በንዴት ወደ መኝታ ክፍሉ ለመተኛት ይሄዳል። ሊተኛ ሲልም እንደተለመደው system ኡን ይቆልፈዋል። በዚህ ሰዓት እነዚህ ሰዎች library ውስጥ ይቀራሉ። System ኡን hack የሚያደርጉበት ማሽንም ውጪ ስላለ አሁን በምንም መክፈት አይችሉም። ምሽቱም አልፎ ሲነጋ እነዚህ ሌቦች እስካሁን እዚህ library ውስጥ ነው ያሉት። በድንገትም በር ይንኳኳል። ሚስተር ቢን እንደተለመደው ሄዶ በሩን ሲከፍት የተለመደው ፖሊስ ነበር። ፖሊሱም ለ7 ሰዓታት ሙሉ እዚህ በራቸው ላይ የሌቦች መኪና እየቆመ እንደሆነና ሌቦች እዚህ ገብተው እንደሆነ ይጠይቀዋል። ነገር ግን ሚስተር ቢን አይደለም እያለ በሚከራከርበት ሰዓት ሌቦቹ ለማምለጥ ሲታገሉ ከሩቅ ይታያሉ። ሚስተር ቢን ያየውን ነገር ማመን ያቅተዋል። ወዲያውም ተጨማሪ ኃይሎች ይመጡና ሌቦቹን በቁጥጥር ስር ያውሏቸዋል። ፖሊሶቹ ከዛ አካባቢ ከሄዱ በኋላ ሚስተር ቢን አንድ ወጥመድ ለመስራት ያስባል። እንደተለመደው የለውዝ ቅቤውን በዳቦ ያደርግና አንድ ቦታ ያስቀምጠዋል። ንቧ እስክትመጣም ጠረጴዛ ስር ይገባና ይደበቃል። በዚህ ሰዓት እሱ ሳያይ ውሻዋም ወደ locker ውስጥ ሄዳ ምግብ መብላት ትጀምራለች። ንቧም ወደ locker ኡ ስትገባ ወዲያውም ገመዱን ይጎትተውና locker ኡ ሲዘጋ የጸረ ተባይ ኬሚካሉን እዛ locker ውስጥ መንፋት ይጀምራል። ውሻዋ እንደገባች ግን ምንም አላየም ነበር። ሲከፍተው ንቧ ምንም እየተንቀሳቀሰች አይደለም። በዚህ ሰዓት በጣም ይደሰታል። ነገር ግን ዝቅ ብሎ ሲያይ ውሻዋ ራሷን ስታ ወድቃ ያገኛታል። የሚገባበት ይጠፋዋል። ለረጅም ሰዓት ካፕኬክን ለመቀስቀስ ይሞክራል። ነገር ግን ምንም አትሰማም። በዚህ ሰዓት ያላስተዋለው አንድ ነገር ንቧ ከወደቀችበት ተነስታ መብረር ትጀምራለች። ሄዳም እሱ አስቀምጦት የነበረው ጃኬት ውስጥ ትገባለች። ሚስተር ቢንም ደግሞ ጃኬቱን ይለብስና ካፕኬክን ወደ ሆስፒታል ለማድረስ ጃጓሩ መኪና ውስጥ ይገባል። ይሄ ቦጅቧጃ የፊትና የኋላ ማርሹንም መለየት አይችልም። ወደፊት ይነዳና ያጋጫል። አሁንም የኋላ ማርሽ በድጋሚ ያስገባና በኃይለኛው እየበረረ ይወጣል። በሚያስፈራ አነዳድም ጉዞን ወደ ሆስፒታል ይጀምራሉ። በኃይለኛው እያበረረ ነበር የሚነዳው። በድንገት የንብ ድምፅ ይሰማል። ግራ እየተጋባ ዝቅ ሲል እቺ የተረገመች ንብ አሁንም መኪና ውስጥ ድረስ ተከትለዋለች። ትኩረቱንም ከዚች ንብ ጋር ያደርግና መንገድ ላይ በዛ speed እየሄደ መኪናዎች ከፊት ለፊት ይመጡበታል። በሚያሳቅቅ ሁኔታ መኪኖቹን እያለፈ ግን ጉዞን ይቀጥላል። በፍጥነት ሆስፒታል ለመድረስ ሲል መኪናውን በማይነዳ speed ይነዳዋል። ትኩረቱን እዚህ ንብ ጋር እያደረገ ግራ እየተጋባ በሚነዳበት ሰዓት መኪና ከፊት ለፊቱ መጥቶ ከሱ አመልጣለሁ ሲል መንገዱን ስቶ ከመንገዱ በሚወጣበት ሰዓት የመኪናውን ጭስ ማውጫ ሙሉ ለሙሉ ገንጥሎ መሬት ላይ ይጥለዋል። የተገነጠለውን ብረት የማይጫን አጫጫን ጭኖ ወደ ሆስፒታል ይደርሳል። ውሻዋንም ሆስፒታል አድርሷት የሚያስፈልጋትን መድኃኒት ከሰጣት በኋላ በሙሉ ጤንነት ተመልሰው ወደ ቤት ይሄዳሉ። ውሻዋንም ወደ መተኛዋ ቦታ ይወስዳታል። አሁን ወደ መኪናው ይመለስና ሙሉ መስኮቶቹን ከዘጋጋ በኋላ ንቧን መፈለግ ይጀምራል። ንቧ በ dashboard ኡ በኩል ወደ መኪናው የውስጠኛው ክፍል ውስጥ ገብታለች። ከመኪናውም ወርዶ ሄዶ ብረት ያመጣና ይህንን የ2 ሚሊዮን ፓውንድ መኪና አንድ ንብን ለመግደል ብሎ መኪናውን ፍንቅልቅሉን ያወጣዋል። ሰውነቱ አልቀረው፣ dashboard ኡ አልቀረው፣ ሙሉ ነገሩን ይፈነቃቅለዋል። በአንድ ኒኬል አድርጎም ሲያዳምጥ ወደ ኋለኛው ክፍል እንደሄደች ያስተውላል። እየፈለገውም ያለችበትን ቦታ በስነ ስርዓት ሲደርስበት grinder ያመጣና ይህንን መኪና ይቆራርጠዋል። አይ ሚስተር ቢን አሁን እብድ ነው ጅል ነው ነው የሚባለው የሰውዬ። በአራት ማዕዘንም ከቆረጠ በኋላ ገና ዝቅ ሲል ንቧ ትወጣለች። ይሄ ሁሉ ልፋት በከንቱ ይሆናል ማለት ነው። ሊገላትም ሲል ንቧም እየበረረች ወደ ውጭ ትወጣለች። በዚህ ሰዓት መኪናውን ይሄ ሁሉ ነገር እንዳደረገ አሁን ልብ ብሎ ያየዋል። ባደረገውም ነገር በጣም ይደነግጣል። የሚያደርገው ነገር ይጠፋውና ከልቡ ያለቅሳል። ባደረገው ነገር በጣም ይጸጸታል። ዩቲዩብም ይከፍትና አንድ ንብ ለብቻው ሊመጣ የቻለበትን ምክንያት ማጣራት ይጀምራል። በዚህ ሰዓት ቪዲዮ ሲያይ አንድ ንብ ከንጉስነቱ ከተሻረ ሁሉም ንቦች እንደሚያባርሩትና ብቻውን እንደሚቀር ይገነዘባል። በትንሹም ቢሆን አሁን የዚህ ንብ ችግር ይገባዋል። ነገር ግን አሁን ካለበት ችግር አንጻር የዚህ ንብ ጉዳይ ምንም ሊያገባው አይገባም። ከቤቱ ጀርባ ወደሚገኘው ጓሮም ይሄዳል። እዛም ሄዶ ለዚህ ንብ ይሆንለታል ያለውን የንብ ቀፎ ይሰራለታል። የንብ ቀፎውንም መሀል ግቢው ላይ ካስቀመጠው በኋላ ትክክለኛ የንብ ቀፎ እንዲመስልና ንቡን እንዲስበው አንዳንድ ነገሮችን ያደርጋል። በመጨረሻ ላይም ቦምብ አሰራር ለጀማሪ ሰዎች የሚለውን ዩቲዩብ ቪዲዮ ካየ በኋላ አንድ ቦምብ አጥምዶ ንቡን መጠበቅ ይጀምራል። በዚህ ሰዓት ኬረንና ጆን ቤታቸው በስነ ስርዓት እየተጠበቀ እንዳልሆነ ስለተሰማቸውና የሚስተር ቢን ነገር ምንም ስላልተመቻቸው ወደ ሀገራቸው እየተመለሱ ነው። አጅሬ እዚህ ቦምብ ያጠምድና ንቡ ወደ ውጪ እንዲወጣ በሮችን እንዳለ ይከፋፍታል። ንቡም መሀል ግቢ ውስጥ የተቀመጠውን የንብ ቀፎ ሲያይ ወደዛ ማምራት ይጀምራል። አጅሬ ቦምቡን ለማፈንዳት እየተዘጋጀ ነው። ልክ ንቡ ወደ ውስጥ ሲገባ ኤሌክትሪኩን ያገናኘውና ቦምቡ ይፈነዳል። በዚህ ሰዓት ተወርዋሪ ድንጋዮች ወደ መኪና ማቆሚያው ቤት ይገቡና ቁም ሳጥን ይመቱና ቁም ሳጥኖቹ ደግሞ መኪና ላይ ወድቀው ጃጓሩ መኪና ወደ ውጪ እየተገፋ ይወጣል። ልክ ይሄ ቦምብ በሚፈነዳበት ሰዓት ነበር ባለቤቶች ወደዛ የደረሱት። ያዩትን ነገር ማመን ተስኗቸዋል። የሚገርመው ነገር ደግሞ ከዚህ ሁሉ ፍንዳታ በኋላ ይህ ንብ ምንም አልሆንም ነበር። ውሻዋ ደግሞ የአሳዳጊዎቿን ጠረን ታሸትና እነሱን ፍለጋ ወደ ውጪ ትወጣለች። በዚህ ሰዓት ወደ ላይ የተወረወረው የንብ ቀፎ ውሻዋ ላይ ወድቅና ውሻዋን ጸጥ ያደርጋታል። እቺ መከረኛ የሆነች ንብ ደግሞ በጭስ ማውጫው በኩል ተመልሳ ወደ ቤት ውስጥ ትገባለች። ጃጓሩ መኪና ወደ ውጪ እየተንሸራተተ ይወጣና የእሳት ማንደጃውን ሲነካው እሳት ማንደጃው ላዩ ላይ ወድቆ መኪናው ይቀጣጠላል። ሚስተር ቢን በዚህ ሰዓት ወደ ጋራጅ ክፍሉ ይገባና የሲሊንደር እሳት ማቀጣጠያውን አንስቶ ወደ ቤት ውስጥ ያመራል። ባለቤቶቹ ወደ ውስጠኛው ክፍል ሲገቡ ሚስተር ቢን አንድ ንብ ገላለሁ ብሎ ቤቱን በእሳት እያቃጠለው ነው። ያዩትን ነገር ማመን እያቃታቸው ነው። ሚስተር ቢን እነሱ መምጣታቸውን ሲያይ የሚገባበት ይጠፋዋል። እቺ ንብም ማንም ሳይነካት በተከፈተው በር ቀጥ ብላ ትወጣለች። አሁን ትዕይንቱ የፊልሙ መጀመሪያ ላይ ወዳየነው የፍርድ ቤት ትዕይንት ይመልሰናል። ዳኛዋ ፍርድ ልትሰጥ ስለሆነ ሁሉም እንዲነሳ ታዛለች። ቅድም ባየናቸው በአራት ክሶች መሰረት የ3 ዓመት ቅጣት ይጣልበታል። የሚስተር ቢን ቤተሰቦች በጣም ያዝናሉ። እንግዲህ አለማወቅ ከተጠያቂነት አያድንምና 3 ዓመቱን ለመቀበል ወደ እስር ቤት ይገባል። ጆንና ኬረን 3 ሚሊዮን ዶላር አውጥተው ቤታቸውን እንደ አዲስ እያሳደሱት ነው። ከ3 ወራቶች በኋላ ሚስተር ቢን የእስር ቤት ኑሮን እየተለማመደው ነው። በጠዋት ቁርሱን ሊበላ እየተዘጋጀ እያለ ሶስት ሰዎች የሆነ ነገር ሲያወሩ ይሰማቸዋል። ጆን የተባለው ባለሀብት ለ10 ዓመት የኢንሹራንስ ገንዘቦችን ሲያጭበረብር እንደነበረና የዚህ ሁሉ የገንዘብ ምንጭ የውሸት እንደሆነ ሲናገሩ ይሰማል። ዞር ብሎም በትኩረት ሲያያቸው እነሱም ያዩታል። እነዚህ ሰዎች ከዚህ በፊት የነ ጆን ቤትን ሊሰርቁ የመጡ ሰዎች ነበሩ። እነሱ እዚህ እሱን በማየታቸው በጣም ይደናገጣሉ። ከጊዜም በኋላ በእነሱ እርዳታ መሰረት ለፖሊስ ይደውልና ነገሩን ለማስረዳትና ክስ መመስረት እንደሚፈልግ ይናገራል። የዛን ቀን ማታ ላይ ጆንና ኬረን ቤታቸውን በማሳደሳቸው ምክንያት ቤታቸው ውስጥ ዝግጅት አዘጋጅተው ነበር። በድንገት ፖሊስ ወደ እነሱ ይመጣና ከ10 ዓመት በላይ የኢንሹራንስ ገንዘብ በማጭበርበር ምክንያት ፖሊስ ጣቢያ ለ interview እንደሚፈለግ ይነግሩታል። ፖሊሶቹ ይህንን ሁሉ መረጃ ማግኘት የቻሉት በእነዛ ሌቦች እገዛ ነበር። ለካ እነዚህ ሌቦች ከዚህ በፊት ከጆን ጋር የሚሰሩ ሲሆን አብረው የሰሩትን ገንዘብ አልሰጥም በማለቱ ምክንያት ነበር ለካ የተጣሉት። ለዚያም ነበር የእሱን ቤት ለመስረቅ የሄዱት። በየዜናዎች ሁሉ በቀጥታ ስርጭት ጆን ከዚህ በፊት ሲሰርቅ እንደነበርና ወንጀለኛ እንደሆነ የሚናገር ዜናዎች ይዘገባሉ። ሚስተር ቢን ይህንን ሁሉ ነገር በማጋለጡ ከእስር ቤት ሲወጣ፣ ጆን ደግሞ ወደ እስር ቤት እየገባ ይገጣጠማሉ። ከእስር ቤትም እንደወጣ ባለቤቱና ልጁ በር ላይ ቆመው ይቀበሉታል። ሚስተር ቢን በየዜናዎች ሁሉ ስሙ እየተነገረ ነው። ለ10 ዓመት ሙሉ የመንግስትን ገንዘብ ሲያጭበረብር የነበረውን ሰውዬ በማስያዙ መንግስት የ5000 ዩሮ ሽልማት ይሸልመዋል። ቦጅቧጃው ሚስተር ቢን የተሰጠውን ቼክ ገልብጦ ነበር የተሸከመው። ፖሊሱም ከርቀት ያየውና እንዲያስተካክለው ይነግረዋል። ልጁም ቁጭ ብላ በ live እየተከታተለችው እየሳቀችበት እያየን ፊልሙ ይጠናቀቃል። ከተንቦጃቦጁ አይቀር ልክ እንደ ሚስተር ቢን ነው። ቤተሰቦች፣ ፊልሙ እንዴት ነበር? እንደወደዳችሁትና እንደተዝናናችሁ ተስፋ አደርጋለሁ።
Like እና subscribe ያላደረጋችሁ አሁኑኑ እንድታደርጉ በትህትና ጠይቃለሁ። በቀጣይ በአሪፍ ፊልም እስከምንገናኝ ሰላም።